ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ጀምረናል። ስሜ ነባይ ፈርስ ነኝ። አብራችሁኝ እንድትቆዩ አሁንም በድጋሚ ግብዣዬ ነው። ከምክር ቤቶች ጋር ተያይዞ በጣም መነሳት ያለበት መሰረታዊ ጉዳይ እዚህ ሀገር ላይ የሚመስለኝ፣ ብዙም ተጽፎ ያየሁት፣ በራሱ በገዢውም ፓርቲ በተቃዋሚዎቹም በኩል ብዙ ጊዜ የማይነሳው፣ ምናልባትም ተቃዋሚዎቹን አንዳንዴ እንደውም የስልጣን ጥማት ነው፣ አሁን ከዚህ ከኮሮና ቫይረስ ጋር ተያይዞ ብልጽግናን እየቃኙ ያሉበት መንገድ ልክ አይደለም በሚል በሌላ በኩል የሚነሳባቸውና የስልጣን ጥማት ነው በሚል ማጠየቂያ ሆኖ የሚቀርበው፣ አንዱም ተቃዋሚ የምርጫ ዘመኑ ያለፈበትን ከ17 ሺህ በላይ የሚሆን የወረዳ የቀበሌ ምክር ቤቶች 2010 ላይ ተጠናቋል። እነዚህም በየአደረጃጀታቸው ያልተማከለ አስተዳደራዊ ስርዓትን፣ ፌዴራላዊ ስርዓትን እንደመከተላችን የስልጣን ዘመናችሁ አልቋል ተብሎ ትችት፣ ጫጫታ ሲነሳ አይስተዋልም። በቃ አሁን 7 ዓመት የሞላው ምክር ቤት ሁሉ ነው አሁን በየቦታው ያለውና እሱ ላይ ምንም ትንፍስ ያላለ አካል መጥቶ የሕዝብ ተወካዮች ምክር ቤትና የክልል ምክር ቤቶች ጉዳይ ሲነሳ አሁን እንደዚህ አይነት ጫጫታ መሰማቱ ምናልባትም እነሱ የስልጣን ጥማት ያላቸው መሆኑን ማጠየቂያ ነው ተብሎም በሌላ መልክ ይቀርባል። ግን በእናንተ በኩል ቢያንስ እንደ ገዢ ፓርቲ ኃላፊነት እንዳለበት መንግስት እንደዚህ አይነት ሁኔታዎች ሲሆኑ ታችኛው መዋቅር ነው ስራ ያለው እስከተባለ ድረስ ታችኛው መዋቅር ላይ እንደዚህ አይነት የህግ መዛነፎች ሲኖሩ ዝምታው ምንድን ነው? ምንድን ነው የተደረገው? አሁን ከህግ ውጭ አካል ያለ ነው ወይ ታችኛውን መዋቅር እየመራ ያለው የሚልስ ጥያቄ ቢያስነሳ።
አዎ፣ ይሄ በጥያቄው እንዳልከው በይዘቱ ከኮሮና ቫይረስ ጋር ብቻ የሚታይ አይደለም።
አይደለም።
እንደተባለው ከለውጡ ጋር ተያይዞ በለውጡ ሂደት እና የነዚህ የምርጫ ጊዜ አንድ ላይ መምጣቱን ያው ሁላችንም እናስታውሳለን። ለምሳሌ አዲስ አበባም ድሬዳዋም ተመሳሳይ ነበር። የዛን ጊዜ እንደዚህ አይነት ችግሮችን ለመቅረፍ ምን መደረግ አለበት ተብሎ በፓርላማ ተወስኖ እንዲራዘም የማድረግ ስራዎች ተሰርተዋል። እና ሌሎች የአካባቢ ምርጫዎችን በሚመለከት በተመሳሳይ መንገድ ይሄ አጀንዳ የብልጽግና ፓርቲም ጨምሮ ማለት ነው፣ ይሄ ጉዳይ ቶሎ ብሎ መልክ መያዝ አለበት። By the way ምርጫ መራዘም የለበትም ብሎ ብልጽግና ፓርቲ ከሚከራከርባቸው ጉዳዮችም ቅድም ብዙ ናቸው ካልኳቸውም አንዱ ይህንንም ጨምሮ፣ ምክንያቱም ለውጡ ውስጥ ገባን። ስለዚህ በለውጡ ውስጥ ገብተን ከለውጡ ስንወጣ እና መስተካከል ያለባቸው በርካታ ጉዳዮች አሉ። በተሟላ መንገድም መፈጸም ያለባቸው በርካታ ጉዳዮች አሉ። ስለዚህ የኮሮና ወረርሽኝ መጥቶ የምርጫ ጊዜውን እንድናራዝም፣ እንዲራዘም ከአቅም በላይ በሆነ ምክንያት ማለት ነው ተገደድን እንጂ የብልጽግና ፓርቲ ከምርጫው ጋር ተያይዞ ያሉ ጉዳዮች ብዙ በዚህ ሀገር ውስጥ አንደኛው የተጀመረውን ለውጥ ከማስቀጠል ጋር የሚያያዙ፣ ከለውጡ ጋር የተያያዙ ውጤቶችም ስላሉት ጭምር ነው። So በዚህ ምክንያት ቅድም ያልካቸው የወረዳ የአካባቢ ምርጫዎች እንደተባለው issue አይሆኑም። Issue መሆን ካለበት አብሮም issue ሊሆን ይችል ነበር። So ስለዚህ ባይሆን በተቃራኒው ለምሳሌ የምርጫ ጊዜ 5 ዓመት ነው ብለው የሚከራከሩ ትክክል ናቸው። የምርጫ ጊዜ በህገ መንግስቱ 5 ዓመት ነው። አሁን የተፈጠረው ሁኔታ ደግሞ የደቀነው ሁኔታ ከመምረጥ መብት ባሻገር ከጤና ጋር ተያይዞ የህልውና አደጋ ስለመጣ አያይዘህ አይተህ ከዚህ እንዴት ወጥተን ወደ ምርጫ እንመለሳለን የሚል የሚሰጉ ብዙ ኃላፊነት የሚሰማቸው የብልጽግና ፓርቲ ብቻ አይደሉም። ብዙ ፓርቲዎች፣ ኃላፊነት የሚሰማቸው ፓርቲዎች አሉ። By the way እነዚህ ፓርቲዎችም ደግሞ እንደዚሁ ስም ይሰጣቸዋል፣ እንሰማለን። እና ብዙ ይሄ ኃላፊነት የሚሰማቸው የሲቪል ተቋማት አሉ፣ ስም ይሰጣቸዋል። ይሄ ኃላፊነት የሚሰማቸው ብዙ የህብረተሰብ ክፍሎችና ተቋማት አሉ፣ ስም ይሰጣቸዋል። እና ዋናው ጉዳይ ግን ወደ እውነታው መጥቶ አንድም ስልጣን ለማራዘም የሚደረግ ፍላጎቶች መገራት ያለባቸው ናቸው። መገራት ያለባቸው ናቸው። I think ብልጽግና መታገል ያለበት ጉዳይ ነው። ምክንያቱም ዴሞክራሲው መስፋት አለበት በሚል ነው የለውጡ ፍላጎት።
ስለዚህ ከዚህ ተጻሮ ሊቆም የሚችል ከሆነ ራሱን ነው የሚያጠፋው ማለት ነው ብልጽግና by the way። So ስለዚህ አሁን ለምን ደግሞ እነዚህ ወረዳና ዞን አካባቢ ያሉ ምርጫዎችን በተመለከተም አሁን ባለንበት ሁኔታ ደግሞ ከኮሮና ቫይረስ ጋር already ተለይቶ ሊታይ የሚችል አይደለም። So ስለዚህ በአጠቃላይ በመራዘም ሂደት ውስጥ ሊታይ የሚችል ነው። ግን አጀንዳ ስታወጣ politicize ያደረክበት አላማ ስለሚወስን ነው issue ማይሆነው።
እሺ፣ ከዚሁ ጋር ተያይዞ ሌላው የሚነሳ ጉዳይ በራሱ ብልጽግና ፓርቲ ይሄ የኮሚኒኬሽን ስልቱ ሌሎችን ዴሞክራሲያዊ ስርዓቱን በሚያሰፋ መንገድ ሳይሆን በሚያሳቅቅ፣ ለምሳሌ አንዳንድ አካላት በፊት ምርጫው መራዘም የለበትም ብለው ሲከራከሩ የነበረና አሁን ደግሞ ምርጫው መራዘም አለበት ኮሮና ቫይረስ ስለመጣ ብሎ ብልጽግና አቋም ሲይዝ፣ እነዚያ ደግሞ አሁን መካሄድ አለበት ብለው የሞገቱ በሚያስመስል መልኩ ነው እየተደረገ ያለው። እንደውም እኮ እነዚያ ሲሉ የነበረው ምናልባትም ከአንድ ፓርቲ ውጪ ምርጫው መካሄድ አለበት የሚል አካል አሁን የለም። ግን ብዙዎቹ ምርጫው መራዘም አለበት ሲሉ የነበሩ አካላት ሁሉ ዛሬ ላይ ምርጫው መካሄድ አለበት ብለው ግትር ያለ አቋም የያዙ በሚያስመስል መልክ ነው አሁን ብልጽግና እየሰራ ያለው እንጂ ከአንድ ፓርቲ ውጭ ሁሉም ፓርቲም ቢሆን ኮሮና ቢመጣም ባይመጣም ምርጫው መራዘም አለበት የሚል አቋም ነው ያለን። የሚራዘምበትን ደግሞ በርካታ ምክንያት ጠቅሰናል። ፍትሐዊ፣ ታማኒና ዴሞክራሲያዊ ምርጫ መካሄድ የሚያስችልበት ሁኔታ እዚህ ሀገር ላይ ስለሌለ፣ ለምሳሌ አጠቃላይ እንደ አጠቃላይ በዚች ሀገር ላይ በኦሮሞ ልሂቃን መካከል፣ በአዴፓና በህወሓት መካከል፣ በብልጽግናና በህወሓት መካከል፣ በብልጽግናና በሌሎች ተቃዋሚ ፓርቲዎች መካከል፣ በአዲስ አበባ ከተማ ይገባኛል ጥያቄ አቅራቢዎች፣ በፌዴራል መንግስትና የክልልነት ጥያቄ አቅራቢ በሆኑ የደቡብ ክልል ዞኖች እንደዚህ አይነት ብሔራዊ መግባባት ያልተደረሰባቸው በርካታ ጉዳዮች፣ ከሰላም ጋር የተያዙ በርካታ ጥያቄዎች ባሉበት ሁኔታ ላይ ቀድሞ ነገር ፖለቲካዊ መፍትሄ እንጂ ኮሮና ቢመጣም ባይመጣም ምርጫ ማካሄድ የሚቻልበት እድል እዚህ ሀገር ላይ የለም፣ የይስሙላ ካልሆነ በስተቀር ወደ ባሰ ጦስ ውስጥ የሚከተን ምርጫ ከማድረግ ውጪ ትክክለኛ ምርጫ ማካሄድ የሚቻልበት እድል የለም ስንል በፊት እየተከራከርን ነው። ኮሮናም ባይኖር ምርጫው መራዘም ያለበት መሆኑን አምነናል። ግን ምን ይደረግ ነው ጥያቄያችን ነው የነሱ።
ሁለት ጉዳዮች ናቸው። አሁን አንደኛው የብልጽግና ፓርቲ ምላሽ ወይም ደግሞ communicate የሚያደርግባቸው ጉዳዮች አንዱ ከኮሮና ጋር ተያይዞ እንግዲህ ሌላ ምንም አማራጭ ባለመኖሩ ምክንያት የምርጫ ጊዜ ይራዘም አይራዘም ነበረ issue የነበረው። ይሄ ጉዳይ ወይም issue ወይም ደግሞ ጭብጥ፣ sorry፣ ወዴት ሄደ? ስልጣን ማራዘም ወይስ አለማራዘም የሚል መጣ። እውነታው ምርጫ እንዲራዘም የሚያደርግ ነው ወይስ የማያደርግ ነው የሚል ጤናማ ክርክር እሱ ነው ያለው። እኔ የሚመስለኝ ህዝቡን የሚያሳስበው እሱ ነው። ህዝቡን ሰላሙ ያሳስበዋል። ህዝቡን ልማቱ ነው የሚያሳስበው። ህዝቡን ፍትህ ነው የሚያሳስበው። እና ህዝቡን ደግሞ ይሄ ወረርሽኝ ከዚህ መከላከል ነው የሚያሳስበው። መቼም ማንም ሰው በዚህ ጉዳት ሲጠቃ ማየት የሚፈልግ ሰው ቤተሰብ ይኖራል ብዬ አላስብም። ስለምናየው ማለት ይሄ ነው የሚያሳስበው። ይሄ ደግሞ በውክልና ያሳስበዋል የምትለው ሳይሆን እንደ አንድ የቤተሰብ አባል አመራር መሆኔ ብቻ ሳይሆን፣ ፖለቲከኛ መሆኔ ብቻ ሳይሆን፣ ሰው በመሆኔ፣ የማህበረሰቡ አካል በመሆኔ ምክንያት ጭምር ስለሚያሳስብህ ነው። So አንዱ የሰጣ ገባ ላይ እንዲመጣ የሚያደርገው የፖለቲካ አጀንዳው ነው። ስሜነ በደንብ እንድትረዳኝ ፈልጌ ነው። የፖለቲካ አጀንዳው ነው፣ ደጋግሜ ስላነሳው ማለት ነው። ስለዚህ ስልጣን ማራዘም ፍላጎት የለኝም ብለህ እንድትመልስ ትገደዳለህ ማለት ነው። ግን መሆን የነበረበት ይህን ቫይረስ በመከላከል ህዝብ ማዳን አለብኝ፣ በዚህ ደረጃ ያጎደልኩት ነገር ካለ መጠየቅ አለብህ ስል አልጠየቅም ብለህ ብትመጣ ኖሮ ነበረ immoral ሊሆን የሚችለው ማለት ነው። አንዱ ይሄ ነው። ሁለተኛው ላንሳና ካነሳው ጥያቄ ውስጥ address መደረግ አለበት ብዬ ማስበው፣ ይወክላል ብዬ ስላሰብኩ ነው ያሳጠርኩት። ሁለተኛው ምርጫውን ማራዘም በሚመለከት የብልጽግና አቋም አሁን ምርጫው መካሄድ አለበት የሚለውን ወገን አሳደ እሱን መምታት አይደለም። ቢሆን ኖሮ መሆን የነበረበት እሱ ነው። ቅድም ባልኩት ምክንያት እሱ ሊሆን ስለማይገባ ግን በዚህ በኩል ስለሚመጣ አይደለም ሀገር የምትመራ ፓርቲ ስለሆንክ መመለስ የማይገባ መሆኑን እያወክ ጭምር ግን ህዝቡ እውነታውን መረዳት ስላለበት ምላሽ ትሰጣለህ። አንዱ ምርጫው መካሄድ አለበት ለሚሉት ማለት ነው እንጂ ምርጫው መካሄድ የለበትም መካሄድ አለበት የሚል አቋም ከወሰደ ሀሳቡን ታከብረዋለህ። ምንም እኮ ችግር የለው። ሁለተኛው ምርጫው መራዘም አለበት ይልሃል። ሲራዘም ግን ከመስከረም ከሆኑ ቀናት ወይም ከ25 ከ30 በኋላ ከመጨረሻው ሳምንት በኋላ ስለዚህ የስልጣን ቅርጫ መደረግ አለበት የሚል ሀሳብ ደግሞ አለ። ሀሳብ ነው የሚልህ ሀሳብ አለ። የገለጽኩበት መንገድ ጥሩ ካይደለ ይቅርታ ጠይቃለሁ።
እሺ፣
እንዲሁ በቀላሉ ለመግለጽ ስለፈለኩ ሀሳቤን ይገልጽልኛል ብዬ ስላሰብኩ ስለዚህ ይሄኛው ሀሳብ ደግሞ በኮሮና ምክንያት ምርጫው ስለሚራዘም ምርጫው ካልተካሄደ አይደለም የተለያየ የፖለቲካ አጀንዳ ስላለን ይሄን የፖለቲካ አጀንዳችንን ለማሳኪያነት መጠቀም አለብን።
ግልጽ ነው።
ስለዚህ ተሰብስበን ስልጣን ብንከፋፈል የዚህ ሀገር ችግር ይፈታል። Really በዚያ መንገድ ይፈታል? ብልጽግና አያምንም። መፈታት ካለበት የሚፈታው ዴሞክራሲያዊ በሆነ መንገድ ነው የሚፈታው። Elite ኦቹም በሚያደርጉት ውይይት፣ በውይይት፣ በመቀራረብ፣ በመደማመጥ፣ በመሰማማት። ሁለተኛው ደግሞ ህዝብን የሚጎዳ እየተጎዳሁ ነኝ ብሎ የሚያስበውን አጀንዳ ልታውቅ የምትችለውና የሚሰማ በዛ ህዝብ ጫማ ስትሆን ነው ወይ በሱ ቦታ ስትሆን ለማለት ነው። ስለዚህ በዚህ ሀገር በሀገር ግንባታ ታሪካችን በርካታ ያልተመለሱ ጉዳዮች አሉ፣ ወይም ደግሞ ተንከባለው የመጡም አሉ። እነዚህ መመለስ ካለባቸው ብልጽግና አንደኛው በውይይት መፈታት አለበት፣ ሁለተኛው ዴሞክራሲያዊ በሆነ በህዝብ ተሳትፎ እየተፈታ ይሄዳል የሚል እምነት አለ። በግሌም ከጠየከኝ እኔም በብልጽግና ውስጥ ሆኜ ከሚታገሉ እንደ አንድ አመራር የዚህ ሀገር መሰረታዊ የፖለቲካ አጀንዳዎችና ችግሮች ሊፈቱ የሚችሉት መጀመሪያ እኛ ኢትዮጵያውያን ሁላችንም አጠቃላይ የጋራ ስሜትና ፍላጎት አለን። በተለይ ደግሞ የሚሰማን ስሜት አለ። ይህን ስሜት በትክክለኛው መንገድ በቅንነት ከተደማመጥን አንዱ በአንዱ ቦታ ሲቀመጥ እና ይሄ ዲሞክራሲያዊ በሆነ መንገድ ሀገር በማያፈርስ መንገድ መሄድ የሚችል የ elite ዝግጁነት፣ የፖለቲካ elite ሊሆን ይችላል፣ የኢኮኖሚ elite ሊሆን ይችላል፣ ባህላዊ elite ሊሆን ይችላል። ብቻ በመደማመጥ በመሰማማት አንድ ቤት ናት ኢትዮጵያ፣ አንድ ቤተሰብ ናት ኢትዮጵያ። የአባትም የእናትም የወንድም የእህት የወላጅ የአንድ የቤተሰብ ስሜት የተለያየ ይሆናል ከሚል ሰውኛ እይታ ኖሮ ይህን ስሜት እያዳመጥክ እየፈታን ለመሄድ ከተዘጋጀን ይህችን ሀገር ትልቅ ሀገር እናደርጋታለን እንጂ በአንድ የፖለቲካ ምርጫ ላይ ስለተሰበሰብን ይፈታል ከተባለ ሊሆን አይችልም። ስለዚህ አንዱ ይህንን መቀበል ያስፈልጋል። ዴሞክራሲያዊ ልምምድ በዴሞክራሲ ይሄ እንዳይታፈን ማድረግ፣ ሀሳብ ነጻነት እንዳይታፈን ማድረግ፣ ፍላጎቶች እንዳይታፈኑ ማድረግ፣ መብቶች እንዳይጨፈለቁ ማድረግ፣ ይሄን የሚያስተናግድ ስርዓት በጋራ እንገንባ፣ እንስራው። የዚያን ጊዜ ይመጣል። ስለዚህ አንዱ መንገድ ነው ምርጫ ሊሆን የሚችለው። ስለዚህ ምርጫ በኮሮና ቫይረስ ተሻገረና ተሰብስበን ከተባለ እኔያው ብዙ ታሪክ አለው፣ በእኛ ሀገርም በሌላውም ዓለም ታሪክ አለ። ይሄ ትክክለኛ ነው ብለህ ልትወስድ። ስለዚህ ለዚህ ትልቅ ለሀገራዊ አጀንዳ የኮሮና ቫይረስ ምክንያት የሚራዘመውን ምርጫ ተጠቅመ የስልጣን መራዘም አለመራዘም ጉዳይ ካደረግከው፣ ይሄን ፖለቲካዊ አጀንዳ ካደረግከው ወዴት ልንደርስ እንችላለን?
የነሱ እኩይ ዓላማ እንደማይሳካ ስላወቁ የሁከት አማራጭን የመረጡ ይመስለኛል።
በተለይ ሰሞኑን ምክር ቤት ላይ የሆነው ነገርና የተነሳው ጥያቄ በተመሳሳይ በ1993 የህወሓት ክፍፍልም ጊዜ በተመሳሳይ መልኩ ሲነሳ የነበረና የነበረውን ስርዓት ለመናድ የተጠቀሙበት ስልት ነጸብራቅ ነው እዚህ ጋር የተከናወነው።
የክልሉ አመራር የነበሩ እና ከኃላፊነት ከተነሱ በኋላ የመዘበሩትን ገንዘብ በመጠቀም በክልሉ አለመረጋጋት ለመፍጠር፣ ሌሎች ሌሎች ችግሮችን ለመፍጠርና ለውጡን ለማደናቀፍ
እስከ 30 ቢሊዮን ብር የዚህ ክልል መንግስት የት እንዳደረሰውም አይታወቅም።
የህዝብን መብት ለማፈን፣ ለሰብአዊ መብት ረገጣ እና አመራሩን እንዲያሞካሹ የታሰቡ አካላት ሲከፋፈሉት ነበር።
በዴሞክራሲያዊ መንገድ ረግጠው መውጣታቸው ለድብደባ ሁሉ አብቅቷቸዋል።
በትክክል ሪፖርቱ ቀርቦ በሪፖርቱ ላይ ውይይት የሚደረግ ከሆነ የነሱ እኩይ ዓላማ እንደማይሳካ ስላወቁ የሁከት አማራጭን የመረጡ ይመስለኛል።
በሞግዚትነትም ሲያስተዳድሩ የነበሩ አካላት ጭምር ሳይቀሩ እዚህ ከተማ ላይ ትልቅ ሀብት ያፈሰሱ መሆናቸውና
ከለውጡ በፊት ከነበሩት 5 ዓመታት የሚልቅ ስራ ነው የተሰራው።